ኢትዮጵያ ውስጥ የሚገኘው አባታዊ ስርዓት የሴቶችን ሚና ቤት ውስጥ ብቻ በማጠር የፖለቲካ፣ ማህበራዊና ኢኮኖሚ ጉዳዮች ላይ ከወንድ አቻቸው እኩል እንዳይሳተፉ ሲገድባቸው ኖሯል። በተለይ በተለይ በፖለቲካው ዘርፍ ስልጣንን ለወንዶች ብቻ የተፈቀደ በማስመሰል ሴቶችን ፖለቲካ ላይ ንቁ ተሳትፎ እንዳይኖራቸው ለዘመናት አሉታዊ ተጽዕኖ ሲያሳድር ቆይቷል። ሆኖም ግን ይህን ስርዓት አያዋጣኝም በማለት በተለያዩ ጊዜያቶች ሴቶች አንድ ላይ በማበርና ንቅናቄያቸውን በመፍጠር ይህን ስርዓት ለመፈተን ሲታገሉ ኖረዋል። ይህ አባታዊ ስርዓትን የመፈንገል ትግል በደቡብ ኢትዮጵያ ላይ በምትገኘው ወላይታ ሶዶ እምብርት ላይ አራት ቆራጥ ሴቶችን ወልዷል። እነዚህ እንስቶች ከህዝባቸው ጥያቄ እንዲሁም ከራሳቸው ህልም በመነሳት አይዳሚያ የምትባል ንቅናቄ ለሴት እህቶቻቸው አበርክተዋል። ንቅናቄው ወላይታ ውስጥ የሴቶችን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ተሳትፎ ለማጎልበት ሲባል በባህል ላይ በማመጽ የተሞረከዘ ቢሆንም የፍትህ ጥያቄዎቻቸው በወላይታ ሶዶ ማንነት ላይ የተመሰረተ በመሆኑ ስራቸው ውጤታማ ሊሆን ችሏል። ሴት ልጅ በማህበረሰብ ጉዳዮች ላይ እንድትሳተፍ፣ ሴቶችን ስለ መብታቸው ጥያቄ እንዲጠይቁ፣ መብታቸው እንዲከበር እንዲሁም በፖለቲካው ዘርፍ ንቁ ሚና እንዲኖራቸውና በማህበረሰባቸው ላይ ተጽዕኖ ለመፍጠር እንዲተባበሩ አድርጓል። ምንም እንኳን ንቅናቄያቸው የተለያየ አካላዊ ጥቃት፣ እስር ብሎም እስከ ሞት ድረስ ቢያጋልጣቸውም እነዚህን ከባባድ ፈተናዎች በአብሮነትና በእህትማማችነት ሲቋቋሙ ኖረዋል። ይህ ንቅናቄ በሁሉም የማህበረሰብ ጉዳዮች ላይ ተገቢውን ቦታ ለማግኘት በሴቶች አጋርነት ምን ሊገኝ እንደሚችል ማሳያ ነው። ይህ በእህትማማችነት የተቃና የመብት ትግል የአይዳሚያ ሴቶች ታሪክ ነው። ይህ የጀግኖች ታሪክ ነው።
እግርሽን መስቀል ትችያለሽ። እሺ፣ ሙሉ ስምሽና ከዛ ደግሞ አይዳሚያ ውስጥ ተሳትፎሽ ምንድን ነው?
እሺ፣ ስሜ ገሊላ ኃይሉ ይባላል። አይዳሚያ ውስጥ founder ነን፣ መስራቾች ነን።
መስራቾች።
ሙሉ ስሜ ስመኝ ታደመ ፈለቀ እባላለሁ። አይዳሚያ መስራች አባል ነኝ።
ኢየሩሳሌም መረዳ አርኪሶ እባላለሁ። አይዳሚያ ላይ መስራች members ነኝ።
ሙሉ ስሜ ትዝታ ተክሌ ይባላለሁ። በአይዳሚያ ውስጥ founding member ነው።
ልጅነቴ በጣም ዝምተኛ ልጅ ነበርኩኝ። ዩኒቨርሲቲ ገብቼ ነው ተናጋሪ የሆንኩት። ጎበዝ ተማሪ፣ ዝም ያለች፣ አንደኛ እስከ 9 አንደኛ ነበር የምወጣው። ከዛ በኋላ ያው ነገሮች ላይ መሳተፍ ጀመርኩኝ። ክበብ ምናምን ማውራት የጀመርኩት ግቢ ገብቼ ነው። ግቢ የሴት ተማሪዎች ተወካይ ነበርኩኝ። ደኢህዴን ላይ ምናምን ብሳተፍ ነበረ። ከዛ በኋላ ወደዚህ ስመለስ ግቢ እንደተከፈትኩ ነኝ ነገሮች ላይ active እንደሆንኩ ነው የመጣሁት።
ከልጅነቴም ጀምሮ መብቴ የተነካ ሲመስለኝ አላልፍም። በየትኛውም አይነት ሁኔታ ውስጥ የሰውንም ነገር አልነካም። ግን በሆኑ እንቅስቃሴዎች የትም ቦታ ላይ ሆኜ ከሰፈር ከልጆችም ጋር ቢሆን፣ ቤት ከቤተሰቦቼ ጋር፣ even ከአባቴም ጋር ቢሆን መብቴ የሚነካ ነው ብዬ ሳስብ አላልፋቸውም፣ እጋፈጣለሁ።
ብዙ በጫና ያደግኩ ልጅ አይደለሁም። ግን እንደ ማህበረሰብ በቤተሰብ ብቻ አይደለም የሚወሰነው። እንደ አካባቢያችን ሴት ልጅ ስትባል ዝቅ ብላ እንድትኖር፣ ድምጿ እንዳይሰማ፣ ወደፊት ወደፊት እንዳትወጣ የሚደረግበት እንትን ነው እና ያው የ culture ኡም ተጽዕኖ አለብን እና በዛው ልክ ፊት ለፊት ማንወጣ ሰዎች ነበርን።
ዝምተኛ ነበር?
ዝምተኛ ነበር።
ገጠር ቀበሌ ውስጥ ነው የተወለድኩት፣ ያደግኩትም እዛው ነው እና በጣም ፈሪና ዝምተኛ ልጅ ነበርኩ በፊት፣ ልጅ እያለሁ ማለት ነው። ከአይዳሚያ በፊት እስከ አይዳሚያ ድረስ ማለት ነው።
የምሰራው ወላይታ ሶዶ ዩኒቨርሲቲ መምህር ነኝ፣ public health department። ከዛ ባሻገር research ኦችን እሰራለሁ። ከስራዬም ጋር የተገናኙ ነገሮችን charity ዎች ላይ እሳተፋለሁ። And ልጄን አሳድጋለሁ። አንድ ልጅ አለችኝ። እናት ሆኛለሁ በቅርቡ። ቤተሰብ አለኝ፣ ባለትዳር ነኝ። እዛም ላይ በደንብ እንትን አደርጋለሁ፣ care አደርጋለሁ።
ከትምህርቴ ውጪ ምንድን ነው ሰዎችን መርዳት ደስ ይለኝ ነበረ፣ ውስጤ የነበረ ስለነበረ ከዚህ ከአይዳሚያ ውጪ እንደተመረቅኩኝ የእኛ ጉዳይ የሚል ሌላ ቡድን ተሰብስበን ጎዳና ልጆችን ስንረዳ ነበረ።
በቅርቡ አዎ ትንሽ ንግድ ምግብ ቤት አይነት ነገር ጀምሬያለሁ። ተጨማሪ ደግሞ ስራ ባይሆንም በኢትዮጵያ ፖለቲካ ፓርቲ የጋራ ምክር ቤት የሴቶች ክንፍ ምክትል ሰብሳቢ ነኝ።
ፌስቡክ ላይ active የሆኑ ልጆች አሉ። ለምሳሌ ትዝታ፣ ስመኝ፣ ኢየሩሳሌም መረድ፣ ሌላ ጄሪ፣ ኪያ የሚባሉ ልጆች አሉ። ሌሎችም ስማቸውን ያልጠቀስኳቸው ፌስቡክ ላይ በጣም active ናቸው። ፊት ለፊት ግን ወጥተን አንጋፈጥም እንደ ወንዶቹ። ከዛን ምን አሰብን፣ አንዱ አለም የሚባል ልጅ አለ። እሱም ጎበዝ ነው። እዚህ አካባቢ አይደለም የሚኖረው፣ የወላይታ ልጅ ነው፣ ሌላ አካባቢ ነው የሚኖረው። ለምን እንደዚህ ሀሳቡ ነው መጀመሪያ ያመጣው ማለት ነው። ለምን እንደዚህ ሴቶች እንደዚህ ብትሆኑ እኮ አቅም አላችሁ፣ እናንተ እንደዚህ ተገናኝታችሁ እንደዚህ አይነት ነገር ብትሰሩ ምናምን አለን። በጣም አሪፍ ሀሳብ ነው አለን። ተሰበሰብን፣ አወራን። አንድ ቦታ ላይ እንደዚህ ብንመሰርት፣ እንደዚህ ሴቶችን እንደዚህ ብናበረታታ፣ empower ብናደርጋቸው፣ ራሳችንም እንደዚህ ብንሆን አለን። አወራን። ስያሜውን አይዳሜ የሚል ስም ስያሜ ሰጠነው። ቀጠልን። በቃ ይሄ ነው።
2013 ላይ ተመሰረተ።
አዎ፣ 2013 ላይ አዎ።
ፌስቡክ ላይ comment እንደራረግ ነበር። Inbox ተደራረግ፣ እንገናኝ ተባባልን። ተገናኝተን ስናወራ ትልቅ ቁም ነገር አለ ውስጣችን፣ አቅም አለ፣ ለአገር መሆን የሚችል አቅም ነበረ። ያንን እንዴት እናውጣ፣ እንዴት እንድረስላቸው እነዚህ እና ለማውራት ብዙዎችን ሞከርን። Fear አለ፣ አቅም ያለውን የማውጣት እንትንም አለ። ፖለቲካ ሲባል dirty game ምናምን የሚለው ሰውን እንዳይነኩት አድርጓል። ጠያቂም ላለመሆን ሰውም እንትን ይላል ማለት ሌሎች ይጠይቅልኝ፣ ማንም ማን እንደሚጠይቅለት even አያውቅም፣ ግን ጥያቄው የእሱ እንደሆነ ያምናል። ራሱ ወጥቶ አይጠይቅም ነበር። ከዛ አንጻር ለምን እናውራቸው በሚል ስንሰበሰብ አንዳችን የምናስበው ሳይሆን ስንሰበሰብ የተለያየ ሀሳብ ነው የነበረን። ያንን አንድ አደረግን። አይዳሚያ ብለን ስሙን ሰየምን፣ ጀመርን።
እንደ ስያሜው አይዳሚያ ማለት የወላይትኛ ቃል ነው። ስያሜውም ደግሞ የሆነች አይዳሚያች ጎሮሯችንን ሲያመን ምንበላት ነገር የለች፣ እሱ ነው እና እሱ ቅመም ማለት ነው። እና ያ ቅመሞች ነን ለማለት ነው ለማህበረሰቡ።
1894 በውጮች አቆጣጠር ኢትዮጵያ ይችኛዋን ቅርጽ ከመያዟ በፊት ወላይታ የራሱ ስርወ መንግስት የነበረው አካባቢ ነው። So የመጨረሻው የወላይታ ንጉስ ካዎ ጦና ኢትዮጵያን ለመቀላቀል በነበረው ከምኒልክ ጋር በነበረው ጦርነት ውስጥ biological weapon ሲጠቀም ነበር። So ያ biological weapon ንብ ነበረ። So ይሄ አይዳሚያ የሚባለው ተክል ነው፣ plant ነው። ሰዎች ለቶንሲል treatment ምናምን ይጠቀሙታል። So ያንን ምንድን ነው ያደረጉት እነሱ? የንብ ቀፎ ወደ ጦር ሜዳ ይወስዱና ቀፎ ውስጥ ያንን አይዳሚያ ይጨምሩበታል። So ምንድነው የሚያደርገው? ንቡን more aggressive ያደርገዋል፣ በጣም aggressive ያደርገዋል ማለት ነው። ስለዚህ ምንድነው symbol of maximizing movement፣ symbol of powerful ምናምን ሆኖ so አይዳሚያ ሲባል አሁን ሴቶችን አይዳሚያ አይዳሚ እንባባላለን። Like
Even ከ movement ኡ አልፎ እርስ በርስ ራሱ ትባባሉ ነበረ።
Like እንደ title even አይዳሚያ ትዝታ፣ አይዳሚያ ስመኝ ምናምን እንባባላለን እንባላለን። ሌሎቹ ይሉናል። Like ምን ማለት ነው? እኛ symbol of የትኛውንም አይነት movement ሴት ስትኖርበት powerful ታደርጋለች፣ maximize ታደርጋለች ሴት ስትኖርበት ነው የሚለውን ነው የወሰድነው። እና like በጣም የተሳካልን ነገር እንደውም እሱ ነው። Like ሰዎች ውስጥ አስተሳሰብ ሆኗል። አጠፋዋለሁ ብለሽ ብትሄጂ የሚጠፋ አይነት አይደለም። አሁን ሰዎችን ልታስሪ ትችያለሽ ምናምን፣ ግን እንደዛ አይደለም። በደንብ ሰዎችን የያዘልን ስም ስያሜ ነበርና አመጣጡ እንደዛ ነው።
ማለት ጠያቂ ማህበረሰብ እንፍጠር በሚል women ላይ ብቻ empower እናርጋቸው፣ ያላትን አቅም ታውጣ ሴት በሚል ማውራት ጀመርን። Friends እንደ ቀልድ የተጀመረ ነበር። ጻፍን።
ማን ማን ሆናችሁ ነበር የጀመራችሁት?
አራት ነን። ትዝታ፣ ገሊላ፣ እሷ ስመኝ ነበረች እና አራታችን ጀመርን። ያ ህዝብ ሆነ።
Launching ነገር ፈለግን፣ ራሳችንን በደንብ entertain የምናደርግበት፣ ብዙ ሰው የምናገኝበት። So ያንን እንዳልኩሽ ከ2010 ጀምሮ እንሞክር ነበረ። ግን 2012 2013 ላይ በጣም እሱን focus አድርገን እየሰራን ነበረ። ስለዚህ በጊዜው የነበሩ የ government ሰዎችን approach ያደረግናቸው፣ ነገርናቸው። እነሱ ምንድን ነው የሚፈልጉት? ፕሮጀክት ነገር ይፈልጋሉ። አላማው ምንድን ነው? Activity ዎቹ ምንድን ናቸው? Mini project ነገር። እሱን የተወሰነ ጽፈን አስገባንላቸው። በዛ way launching ceremony አድርገን በዛ ነው የጀመርነው።
ሁሉም አንድ አይነት ሳይሆን ልክ እንደ ስሞቻችን እንደ color ኦቻችን የተለያየ ሀሳብ ነበረን። ግን አንድ ያደረገን አላማው ነው። እንደ አላማው እንዴት ነው መስራት ያለብን የሚለውን ነገር ስናስብ ሌላም ሴቶች ልክ እንደኛ በጣም ልዩ ልዩ ተሰጥኦ ያላቸው እንዳሉ አምነን እያንዳንዱ ጋር ፈልገን መደወል በወንዶች አማካኝነት ወንዶችን ይሄን ያህል ቁጥር ሴቶች ስጡን እስከ 10 እስከ 20 ብለን እንትን ህግ አስቀመጥንና ሁሉም ከያለበት የሚያውቃትን ሴት ከየወረዳው ላይ። ያኔ ደግሞ የሚገርምሽ የሃይማኖት ልዩነት የለም፣ የሰፈር ልዩነት፣ የመንደር ምናምን ጎሰኝነት ምናምን ሳይኖር ነው በቃ active የሆነች መድረክ አግኝታ መግለጽ ህዝቡንም ሆነ ራሷን መግለጽ የምትችል ሴት ነበር እኛ መስፈርት ብለን የያዝነው እንጂ ሌላ አላማ አልነበረንም ምርጫው ላይ። እና ሁሉም እግዚአብሔር ፈቅዶ ተሳክቶልን መጡ። መጥተውም ደስ የሚል ውይይት ነው ከነሱም የተቀበልነው ከኛ የሚያገኙት እንትን ብለን አስታጥቀንም ሀሳብ ማስታጠቅ ነበር። በነገራችን ላይ ፕሮግራሙ እኛ ያደረግነው እነዚህን ሴቶች በሀሳብ ማስታጠቅና ያንን ሀሳብ ይዘው ወደ መድረክ ወጥተው ስለምንም ነገር ሲያወሩ የትንም issue ሲያወሩ ያለ ፍርሃት ያለ ምንም እንትን እንዲያወሩ በቃ አንድ ላይ መተጋገዝ እንደምንችል አንዳችን ለአንዳችን ኃይል እንደሆንን አለን ልንባባል ያስፈልጋል የሚለው ሁሉም ወንዱም ሴቱም ደስ ብሎታል።
ከቤታችን ነው የሚጀምረው። ያው ከልጅነት ስትጀምሪ ማለት ነው። አጠገባችን ያሉትን እያሳመንን እያነሳሳናቸው እያሳመንን ማለት ነው። At least ፈቃድ ማግኘት አለብን ለራሳችን። ከዛ እያለ ጓደኞቻችንን አብሮን የተማሩ እያለን እንዲያስገባን ፕሮግራም ማዘጋጀት ስለነበረብን አዳራሽ ተፈቀደልን። ትልቅ ነበር ያ campaign የጠቀመን ማለት ነው። ሚዲያም social media campaign በጣም ሰርቶልናል። ወረዳ ለወረዳ ወንዶችን የሚያግዙን ነበሩ፣ information flow ለማድረግ ማለት ነው። ሁሉንም ማድረስ ስለማንችል የሚያውቁትን ሴቶች ያመጡልን ነበር። እኛ ደግሞ እንሄድና እነሱ እናነሳሳለን፣ orientation እንሰጣለን። ያላትን አቅም እንዴት መጠቀም እንዳለባት፣ ምን ማድረግ እንዳለባት፣ at least አለመከልከልም ትግል ነው። አጠገቧ ባል አለ፣ ወንድ አለ፣ አባት አለ፣ ወንድም everywhere አለች እና at least አትመለስ፣ በርታ፣ ጠይቅልኝ፣ የኔም ጥያቄ ነው በማለትም እንድታግዝ ከቻለች ደግሞ ያላትን አቅም ተጠቅማ የኔም ጥያቄ ነው ቤትሽ ቁጭ ብለሽ ሳይሆን በቃ መጠየቅ አለብሽ የሚለውን ነው። እኛ በምን እናምናለን? ምንም በቃ የፈጣሪም ጠይቁ ይሰጣችኋል ይላል እንላለን እና ሳትጠይቂ አፍሪካ ውስጥ ምንም ነገር መመለስ አይችልም። ጠያቂ ማህበረሰብ መፍጠር የሚለው ላይ ነበር በዋናነት ስንሰራ የነበረው ማለት ነው።
አይዳሚያ ጽንሰ ሀሳቡ PowerPoint ላይ ስናቀርብ ህዝብ ለምንላቸው ሴቶች 12 22 እስከ 23 የሚደርስ ወረዳዎች አሉ እዚህ ወላይታ ላይ። ከ22ቱም ቦታ ሴቶች እንዲመጡና ባህላዊ ልብስ ለብሰው በአንድ አዳራሽ ማንም ወንድ ሳይገባ እንዲገኝ አድርገናል። እና መወያያ ነጥቦቻችንን ለየን። አይዳሚያ ምን ላይ ይሰራል የሚለውን አንደኛ ያለምንም ድርድር በሰላም ዙሪያ፣ ሁለተኛ የህዝቡ ጥያቄ የሚመለስበት፣ ሶስተኛ ደግሞ background history፣ የወላይታ background history ምን ይመስላል፣ እሴቶቹ ምን ይመስላሉ የሚለውን ነገር ነው ለህዝቡ ያሳየ ነው። በእሴቶቹ የትኛውን ተጠቅመን ነው እንደ ሴቶች ማሳካት ምንችለው የሚለው ላይ በስፋት ውይይትና ሀሳብ ተሰጥቶበት ተስማምተን ነው በዚህ መንገድ እናሳካለን የሚለው ውይይቱ ያው ከሰዓትና ጠዋት ነበረ ያኔ ያስከፈት ነው እና ስኬታማ ነበረ።
ስመጣ ብዙ ነገሮች ይደርሱብኝ ነበረ እና ባለማውራቴ ስሜቴን ባለመግለጽ ብዙ ነገሮች እየደረሱብኝ ነበር እና እንደዚህ የሆንኩ እስከ መቼ መኖር አለብኝ ብዬ ሳስብ ነበረ በራሴ። እና ይሄ አይዳሚያ ንቅናቄ ተጀመረ። ለምን አልቀላቀላቸውም እነዚህ ሰዎች ብዬ ለመቀላቀል ወሰንኩ።
የቤተሰብ ኃላፊነት ምናምን በተለያየ ነገር ሴት አገባለሁ፣ ወልዳለሁ፣ ጠፋለሁ ነው በቃ በዛ እና የተማረችበትንም አትጠቀምም። ስለዚህ ለአገር ያንን እውቀቷን እናምጣ፣ እንሰብሰብ፣ ኑ እናውራ፣ እንስራ በሚል ጀመርን። ጅምሩ በዛ ነበር። More በጣም የለፋ ነው ግን movement ኡ ላይ።
ከዛ ቀጥሎ ደግሞ ብዙ ስራዎችን ሰርተናል። ከእንትኑ ባሻገር አይዳሚያ ከተመሰረተ በኋላ street girl ኦችን ከተማ ውስጥ በጣም በጣም ከአይዳሚያ በኋላ የቀነሰው፣ መጀመሪያ ላይ እንደ trend ከሌላ አካባቢ ነበር። መጀመሪያ ሙሉ በሙሉ አልነበረም ወላይታ ላይ። ከዛ መጣ እንደ trend street girls ኦች ነበሩ በየቦታው። አይዳሚያ በኋላ ግን እናገኛቸዋለን። ስልጠናዎችን እንዲያገኙ እናደርጋለን። ፕሮጀክቶች ላይ ለምሳሌ አሁን SNB የሚባል ድርጅት አለ፣ NGO አይነት ነገር ነው። እሱ አሁን ያሰለጥንና እንትን አሰልጥኗቸው ስራ ይመድባል። የ skill እንትን ማሰልጠኛ ነው። እሱ ላይ contact እንዲኖረን አድርገናል። እሱ ይወስድልንና ሴቶችን አሰልጥኖ ስራ እንዲቀጠሩ ያደርጋል።
በጣም አሪፍ። ስንት ሴቶች ረድታችኋል?
እስከ ዛሬ 30፣ 40።
በጣም አሪፍ።
40 street girls ብቻውን 40 ሴቶችን አሰልጥኖልን ወደ ስራ አስገብቶልናል። ደግሞ አንዳንድ የታሰሩ ሴቶች እንጠይቃለን። በፖለቲካ ቦታዎች ላይ፣ ፓርላማ ላይ ምናምን የገቡ ሴቶችን እናበረታታለን፣ እንሸልማለን።
እንዴት ነው እስቲ? አዎ፣ እንዴት ነው የምታበረታቱት?
ደግሞ ለምሳሌ አሁን በቅርቡ እንትና ቤተልሔም የምትባል gold የወሰደች ልጅ አለች፣ በቦክስ 68 ኪሎ ግራም ቤተልሔም የምትባል ሰይፉ ላይም ቀርባለች እና እሷን ልጅ በአይዳሚያ ነበር ጠርተን የሸለምናት። እስከዚህ መታ አሪፍ አቀባበል፣ ፎቶ ማሳየት ይቻላል። አሪፍ አቀባበል አድርገን ተቀብለናታል፣ ሸልመናታል።
ሌላ ጨምሪ።
ደግሞ ሌሎችን እንደዛው ብዙ መንገድ ላይ ያሉ ሰዎችን፣ street girls ኦችን ብዬሻለው፣ እናቶችን፣ አንዳንድ አቅም የሌሉ እናቶችን ቅድም ያልኩሽን በ charity በየጊዜው በየበዓላት በ charity፣ ይህም ከአይዳሚያ በኋላ ነው። ሶዶ charity በሚል እንትን ብለን ነው። አይዳሚያ ትዝታለች ነው ያለው እዛ group ውስጥ ምን መመገቢያ ከሰው እየዞርን ከሰዎች እንሰበስብና አቅመ ደካማ ለሆኑ እናቶች እንሰጣቸዋለን አስቤዛ።
እስካሁን ድረስ ማለት ነው።
እስካሁን ድረስ። አሁን በትላንትናው ፋሲካም ሰጥተናል።
ስንት እናቶች ረድታችኋል?
ስንት እናቶች? 109።
ሩጫችን ለስኬት ነው። ሩጫችን ለሰላም ነው። ሩጫችን ደግሞ ሴቷን አብቅቶ መድረክ መስጠት ነው፣ ማመቻቸት ነው። እኛ ብቻ ለመያዝ አይደለም። ያኔ ያው አራታችን ብቻ ሳይሆን ከአራታችን እስከ 300 እና ከዛ በላይ ያሉ አባላት ነበሩ። ከየወረዳው ያልኩሽ ቁጥር ሰተናቸው የመጡት እነሱን ተግዳሮቱ በዋነኛነት እነዚህን ሴቶች ልክ ወደኛ ሀሳብ ማምጣት ነው ስራው። ያን ያው በሂደት አንድ መድረክ ከፈትን እንጂ በሂደት በድራማ መልክ፣ በስነ ጽሁፍ መልክ፣ የተለያዩ መጽሐፍቶችን በማንበብ፣ ቁጭ ብለን በመወያየት፣ አምስት አምስት ሆነን እንዲተለያይተን እዛው ጉተራ የሚባልበት አካባቢ ላይ ቁጭ ብለን እንድንወያይ፣ ያቺ ሴት ብዙ የምታፍር ነበረች። ስሟን ስምሽ ማን ነው ሲባል ለመናገር የሚያፍሩ ልጆች ነበሩ። ስለዚህ እነሱን ህሊናቸውን wash ማድረግ፣ ትችያለሽ ስሜት ለመስጠት ነው። የትኑንም አካባቢሽን፣ ቀበሌሽን፣ ወረዳሽን፣ ዞንሽን መግለጽ የምትችይበት የራስሽ የተፈጥሮ እውቀት አለሽ ነው የኛ።
አይዳሚያ አይዳሚያ መሆኑን የታወቀው page ኦች አሉን። አይዳሚያ የሚል page ም አለን። አይዳሚያ መሆናችን በደንብ ሰው boldly የታየ ነው። በዚህ በክልሉ ጥያቄ ነው። እያንዳንዱ የአይዳሚያ አባል በቃ actively ነው የሚሳተፈው፣ ይጽፋል፣ ይጠይቃል። ወጥቶ ሰልፍ እንወጣለን። ሰልፍ ስንወጣ ሰልፍ አስተባባሪዎች እኛ ነበርን። ከፊት ሆነን ሰልፍ አስተባባሪዎች እኛ ነበርን። የክልል ጥያቄ ላይ በየቦታው በየወረዳው እየሄድን ሰዎችን እንትን advocate በማድረግ advocacy ስራ በጣም ነው የሰራነው። የተለያዩ banner ኦች፣ ብሮሸሮች በማዘጋጀት፣ በቃ ሰዎችን እንትን በማለት፣ ከዛ መሀል ላይ እንደውም ችግሮች ተፈጥረው ከገዢው አካል ከገዢ ፓርቲ ጋር ችግር ተፈጥሮ መሀል ላይ የማስታረቅ ስራ የሰራው አይዳሚያ ነበር።
እስቲ ስለሱ ነገር ንገሪኝ።
ስለሱ እንግዲህ ከክልል ጥያቄ ሁሉም ማህበረሰብ ነው የጠየቀው። ሁሉም ማህበረሰብ ሲጠይቅ ሆ ብሎ ወጣ ሰልፍ። ደግሞ መጡ የሚተኩሱ ሰዎች ሊገሉ ሲመጡ ፊት ለፊት የቆመ የነበረው አይዳሚያ ነበርና እናቶችን ይዘን ሴቶችን ይዘን ፊት ለፊት ቆምን። እንግዲህ መተኮስ አይችሉም። መጨረሻ ላይ እኛ ከተበታተንም በኋላ ወደ የእንትናችን ከተገባ በኋላ ነው የሞተውም ሰውም የተጎዳውም የተጎዳው እኛ ከገባም በኋላ። ከዛ በመቀጠል ሌላ የሰላም ግንባታ ስራ የሰራ ነው። አንድ ሰላም አምባሳደር የሚል group አለን። ወንዱ group፣ የኛ ሳይሆን የወንዶች group። እነሱ እርስ በርስ ተጋጭተው በመጀመሪያ የተጠራ ነው አይዳሚያ ነን። ቁጭ ብለን እኛ ባለንበት ነው ባለስልጣናት ምናምን ተቀምጠው እንድናስታርቅ ማለት መሀል ላይ እንደ ቅመም፣ እንደ ስማችን ያው ቅመም እንደመሆናችን መጠን መሀል ላይ አስታርቀናቸዋል። የወጣቶችን group ከመንግስት ጋር እና ሰላም ግንባታ ላይ ከፍተኛ ሚና አለው ልልሽ ፈልጌ ነው አይዳሚያ።
ማህበረሰቡን በማንቃት፣ በማስተማር፣ የብሔሩን የክልል ጥያቄ በዚህ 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 አግባብ ብናስኬድ ልናገኝ የምንችለው ጥቅም ይሄ ነው፣ ሴቶች በዚህ በዚህ ረገድ ሊጠቀሙ ይችላሉ የሚለውን particularly ከሴቶችም አንጻር ሊተካ የማይችል ሚና ነው የነበራቸው። በተለይ በተለይ ባህላዊ እሴቶቻችንን ከማጎልበት አንጻር ጠንካራ ጠንካራ አመራሮችም ስለነበሩ፣ ወጣቶች ናቸው ያስተባበሩ የነበሩ እህቶቻችን፣ ከፍ ያለ ሚና ነው የነበረው አይዳሚያ። በርካታ እኔ የማረሳቸው በዋናነት ሁለት መሰረታዊ ነጥቦች አሉ የማስታውሰው። አንደኛው በትግሉ ሂደት ውስጥ እንግዲህ ወጣቶች ናቸው በብዛት ትግሉን የመሩ። የአይዳሚያ የማህበር አባላት በብዛት ወጣቶች ናቸው። ሴቶች ከፊት ሆነው ይመሩ የነበሩ፣ ወንዶች ከሴቶቹ በይበልጥ ስሜታዊ ናቸው በትግሉ ሂደት ውስጥ። ነገር ግን ከህግ አንጻር፣ ከንቅናቄውና ከህዝብ ጥያቄው መርህ አንጻር ወንዶች በብዙ መልኩ ስሜታዊ የሆኑ አንዳንድ ነገሮች ላይ ተገቢ ያለው ነገር ለማድረግ እንቀሳቀሱ የነበሩበት ሁኔታ ነበር። ነገር ግን ወንዶችን በመምከር ተገቢ መንገድ እንዳይደለ፣ የህዝባችንን ክብርና ስብዕና የማይመጥን እንደሆነ፣ በጣም ፍጹም ሰላማዊና ፍጹም ህጋዊ የሆነ አካሄድ ሄደን የህዝባችንን ጥያቄ እናሳካለን የሚለውን መርህ በሚገባ ተረድተው ከፊት ሆነው የሚመሩ የነበሩ የአይዳሚያ ወጣት አመራር ሴት እህቶቻችን ናቸውና በዚህ ረገድ የነበራቸው ሚና እጅግ በጣም ከፍ ያለ ነው።
ሞት አለ፣ ህመም አለ፣ የወደቀ የታሰረ ምናምን እና ቀስቅሰሽ አጠፊም፣ የወደቀውን እያነሳሽ መርዳት ባለብን ቦታዎች መርዳት ግዴታ ሆነብን። ለታሰሩት ያው ኪሳችን መድረስ አይችልም። The whole ወላይታ ወድቆ ነበረ እና ገንዘብ mobilize እናደርጋለን። ስለዚህ ለታሰሩት ምግብ፣ ከጎን መሆን፣ አቅም፣ counseling አለን፣ still አለን። ወደ ቤት አልገባንም፣ ከጎናችሁ ነን በማለት እንዞራለን። በቃ ቤት ገብተን አናውቅም። አብዛኞቻችን life ኣችን በቃ አሁን እየተረጋጋ ነው እና እንትን ነበረ፣ ትግል የሚለው word ይገልጸዋል። እስር ቤት ከእስር ቤት መልስ ነገ መልሰን የሞተበት ሄደን ማጽናናት አለብን። ስናጽናና ዝም ብለሽ እንትን አይደለም እና mobilize እናደርጋለን። እንትና ቤት እንደዚህ እንደዚህ ሰው ፊት ገርፎናል በጣም። ያ በተለያየ ምክንያት እንሄዳለን። Support እንፈልጋለን ከመንግስትም ምናምና መንግስት ማይሰማበት ሰዓት ስለነበረ በድብቅም በምንም ገንዘብም እየሰበሰብን እንደርስላቸው ነበረ።
ለማን ነበረ የምትደርሱት?
ልጅ ለሞተባቸው ለእናት አባት፣ ይጦራል ልጄ ደርሶ ሲባል ድንገት አብሮን የተማረ ልጅ ሁላ የሞተ ነበር።
ከዛ ባሻገር እንዳልኩሽ እኛ success ነው ብለን የምናምነው ነገር ምንድን ነው? ወንዶቻቸው የታሰሩባቸው ሴቶች አሉ፣ ባሎቻቸው የታሰሩባቸው፣ sorry። እነዛን ሴቶች ከሰዎች ገንዘብ በመጠየቅ እንሄድ እንጠይቃቸው ነበረ። ሴቶች የታሰሩ አሉ። እነሱን የቦታው ሄደን እንጠይቃቸዋለን፣ support እናደርጋቸዋለን። Psychological እኛ አለን እንደዚህ እናደርጋለን ምናምን ብለን እንጠይቃቸዋለን። Every weekend እንጠይቃቸዋለን። ከዛ ባሻገር violence ኦች አሉ። Like ብዙ ወታደር የሰፈረበት ጊዜ ነበረ። And even የህግ ማዕቀፉ የላላበት ጊዜ ነበር። State of emergency ስለነበረ ማለት ነው። So እንሄዳለን። Actually እኛ አንድ የተደፈረች ሴት አግኝተን ነበረ። Legal measurement ኡን መውሰድ አልፈለገችም፣ ፈርታ ስለነበረ በእኛ fully መተማመን አልቻለችም። እናንተ እንደዚህ ብታደርጉ እናቴ ምን support ማድረገው እኔ ነኝ። እናንተን አምኜ ብሄድ ነገ እንደዚህ አይነት ነገር ቢኖርብኝ አልችልም አይነት ነገር ብላኛለች። ግን ያደረግነው ምንድን ነው? Psychological support፣ financial support ኦችን እናደርጋለን። At least እንዳይወድቁ፣ at least እዛ ቦታ ላይ እንዲቆዩ የሚባሉ ነገሮችን እናደርግ ነበረ ማለት ነው። ከዛ ባሻገር ወንዶችን እናስተባብር ነበረ። ወንዶችን የምናስተባብረው ሴቶች secured እንዲሆኑ ጭምር ነው። ለምሳሌ እኛ አሁን እንዳልኩሽ እንወጣለን። ስንወጣ ወንዶች patrol እንዲያደርጉ እንፈልጋለን። Secured መሆን
Risk ስላለው ለእናንተ ማለት ነው።
Physically ነገሮችን እንትን እንዲሉልን እንፈልጋለን። አካባቢያችንን እንዲቃኙልን so እነሱ እናስተባብራለን፣ እናሳምናቸዋለን። እህቶቻቸውን እንዲያመጡ እናደርጋለን። እናቶችን እናገኛለን።
አንደኛ ስኬቱ ምንድን ነው? ባህላዊ ልብስ እንደ ባህል ሀገር ነበር የሚታየው። ራስሽን ሆነሽ ስትወጪ፣ የራስሽን ባህል ቋንቋ የሚገልጽ ነገር ለብሰሽ ስትወጪ የሆነ ብሔርተኛ ነገር ትባይ ነበር። አሁን ላይ ግን ያ እይታ ተቀይሯል። ሁሉም በየሰርጉ ብትይ፣ በየምረቃው ብትይ፣ በተለያየ ቦታ ላይ የራሱን ባህል የሚያደምቅ ብቻ፣ የራሱ ተወላጅ ብቻ አይደለም፣ ማንም እዚህ የሚኖረው ነዋሪ ሁሉ አምኖበት በተለያየ style አምስት አይነት color ኦች አሉ። አምስቱንም አይነት እንዲለብሱ አድርገናል። በዛ አጋጣሚ አመራሩ ራሱ አትልበሱ ብሎ በሰዓቱ እኛን የሚታገለን የነበረው ራሱ ለብሶት እንዲወጣ ተደርጓል። አንደኛው ለውጥ ይሄ ነው። ሁለተኛ ራሱ ለብሶት፣ እውነት ለታሪክ እያወራን ነበር እኛ። ሁለተኛ ደግሞ ሴቷ ልጅ ወደ ጓዳ በቃ ምንም አይነት ነገር ቢመጣ እዚህ ጋር ባህል ከባድ ነው እዚህ ሀገር ላይ። ሴትም ደግሞ እንዲህ power ፈጥራ ወጥታ አታውቅም እዚህ አካባቢ። እና power ፈጥረሽ ፖሊስና ደህንነት አቆመሽ የራስሽን ስብሰባ አካሂደሽ የራስሽን ሀሳብ ሸጠሽ ወንዶችን ሳታስገቢ ለምነውሽ በር ላይ ቆሞ እንሳተፍ ያምራል ብለው ያን ያህል መብት አግኝተን ማንም ሳይነካን መፈጸማችን የኋላ ኋላ ያው መጥቷል። ያው በሰዓቱ ዝም ብለው ቢያልፉም ቆይቶ ቆይቶ ምክንያት ፈጥሮ ማሰራቸው አልቀረም። ያው ካለንበት አድነው ማለት ነው። እና ያ ነው። ያንንም አልፈን ደግሞ አብዛኞቻችን የፖለቲካ ፉክክር ውስጥ ገብተናል። ለክልል ምክር ቤት ብዙዎቻችን፣ ግማሹ ጄሪ አሁን ለፌዴራል ምክር ቤት ማለት ለፓርላማ ተወዳድራለች። እኔ ለክልል፣ አንድ ቆንጂት የምትባለዋም እንደዛው ለክልል ተፎካክረን ነበረ። ያ ይሄ አይዳሚያ የሰጠን ድፍረት ነው። ሄደሽ ሀሳብሽን ሰጠሽ፣ ህዝቡ መሀል ገብተሽ mic ይዘሽ ገልጸሽ መተሽ መፎካከር ማለት ቀላል ነገር አልነበረም። ያልተለመደ ነው እየደፈር ነው እና ያ ነው ስኬቶቹ ሁለቱ ናቸው።
ሙሉ በሙሉ ሙሉ በሙሉ ነው ማለት አይዳሚያን ከተቀላቀልኩ በኋላ አስተሳሰቤ፣ አመለካከቴ፣ ሁሉ ነገር የተቀየረው። እንደነገርኩሽ ፖለቲካ ላይ እንድሳተፍ ያደረገኝ አይዳሚያ ለካ እኔ እችላለሁ፣ ማድረግ እችላለሁ፣ መስራት እችላለሁ፣ ሴት ስለሆንኩ ብቻ የሚያግደኝ ምንም ነገር የለም ብዬ እንዳምን አድርጎኛል አይዳሚያ መግባቴ። ጓደኞቼም እንደዛው የተሻለ participate እንድናደርግ አድርጎናል። ጠያቂ ነኝ። አሁን ምንም ብትይ እኔ አጠገብ ያሉ ሰዎች፣ ቤተሰቦቼ፣ ጓደኞቼ፣ ስራ ቦታ ሁሉም ሴቶች አሪፍ ተሳታፊ እንዲሆኑ እንዲጠይቁ ተጽዕኖ አድርገናል። እኔ በራሴ በበኩሌ በጣም ተጠቃሚ ነኝ። አሁን ላለሁበት እንትን አይዳሚያ የመጀመሪያ base ኤ ነው ማለት እችላለሁ። ከአይዳሚያ በኋላ ነው ፖለቲካ ውስጥ የገባሁት። ከአይዳሚያ ከገባው በኋላ አንዳንድ ስልጠናዎችን ካየ በኋላ እኔ ራሱ መሳተፍ ሴት ልጅ በ politically ም ንቁ መሆን እንደምትችል ስለገባኝ ፖለቲካ ውስጥ ገባው። ቅድም እንደነገርኩሽ የኢትዮጵያ የጋራ ፓርቲ የጋራ ምክር ቤት የሴቶች ክንፍ ላይ ምክትል ሰብሳቢ ነኝ።
ከአይዳሚያ በኋላ አይዳሚያ ውስጥ ያለውን ተሳትፎ በማየት የፖለቲካ ፓርቲ እንትኖች ጥሪ አድርጎልኝ ነበር እና እነሱን ተቀላቀልኳቸው። ከዛ በኋላ ለክልል ምክር ቤት ምርጫ ሰዓት ማለት ነው እንደወዳደርም ጠይቆኝ ነበር። ከዛ ምርጫ ተወዳዳሪም ነበርኩ።
እዛ movement ውስጥ ብዙ ሴቶችን ማየት ፈልገን ነበረ እና ብዙ ሴቶችን አይተናል። And ይሄ categorize የምታደርጊበት ሰዎች ሴቶች ሁሌ እንደዚህ ሲገኙ መድረክ ላይ or politically or የሆነ ነገር ሴት ሴት ስትይ ሰዎች የሚሰጡሽ ስያሜ አለ። At least ያንን ስያሜዎችን some extent የተወሰነ calm ለማድረግ ችለናል ብዬ አስባለሁ።
ምን አይነት ስያሜ ይሰጧችሁ ነበር?
Like ስራ የሌለሽ፣ ዝም ብለሽ ልታይ ልታይ የምትሄድ
Attention ፈልገሽ ነው የሚመስላቸው።
እንደዛ ነው የሚመስላቸው።
ሌሎች ሴቶቻችሁ ላይም ያን ነገር እንዲከተሉ እንዲደፍሩ አድርጓል ብለሽ ታስቢያለሽ?
በጣም።
ምናልባት ባለፈው እንደውም እያልሽኝ ነበር፣ church ውስጥ ሁላ የምትጠይቅ ሴት አፍርተናል ብለሽኝ ነበር።
ሲጸልዩ ሁላ በቃ የሆነ ሰዓት ላይ የተኩሱ ሰዓት ምናምን እና እናቶች ወንበር ገልብጦ መጸለይ ጀመሩ። ተረድተሽኛል? ያው politics ነው ምናምንና የደረሰበት ጫና ምናምን እንደዛ እንዲሆኑ ያደረገውና church ውስጥ ገብቷል። እናት ቆማ እንደዚህ ማውራት ጀምራለች እና ያን ያህል በጣም ብዙ ተጽዕኖ ፈጥሯል።
Challenge ኦች external ም internal ም ይመጣሉ። Like እቤት especially አሁን ከፖለቲካ ጋር የተነካካ ነገር ምናምን ሲመስላቸው family በፍጹም ደስተኛ አይሆኑም። ሴት ስትሆኚ ደግሞ ያ ይብሳል። Like community ው የሚሰጥሽ gender orientation አለ። ሴት ስትሆኚ መሆን ያለብሽ ቤት ውስጥ በቃ calm አይደለሽም ውጭ ስትወጪ ሰው። Plus ሁለተኛው ምንድነው፣ ቤተሰብ physically ልትጠቃብኝ ትችላለች ብሎ ያስባል። ማህበረሰቡ ሊያገልብኝ ይችላል ብሎ ያስባል። So እነዛን ነገሮች ስለሚፈራ የመጀመሪያው challenge የሚመጣው ከቤት ነው። አርፈሽ ተቀመጪ፣ ምንም አይነት ነገር ውስጥ
ቅድም እንዳልኩሽ ባህሉ ሃይማኖቱ በጣም ተጽዕኖ አድርጎብናል። ሴት ልጅ ስትወጣ ዱርዬ ናት፣ ቦዘኔ ናት የሚል አመለካከት አለ። ፊት ለፊት ስትወጪ እኔ ለምሳሌ ባለትዳር ነኝ እና የከሌ ሚስት ምንድነው ልታይ ቤቷን፣ ትዳሯን፣ ኑሯን ምናምን፣ ሁላችንም አራታችንም ባለትዳር ነን መሰለኝ አሁን። እና እንደዚህ አይነት ነገር አለ። ይሄ ደግሞ ልክ አልነበረም። በጣም even እኔ ላይ ባይሆን እንኳን ቤተሰቦቼ ላይ ተጽዕኖ ያደርግ ነበር እና እሱን ሁላ እንትን በማለት ደግሞ ትንሽ ደግሞ ፖለቲካው system ኡ በጣም harsh አድርጎን ነበር። አመት ታስረን እናውቃለን።
ተሰድበን blackmail፣ በጣም በጣም የሚያናደው blackmail ተደርጎብን ነበር። Fake account ኦች እየዘቀዘቁን ይ post ኡን ነበር። ቤቷን ኑሯን ትታ ልታይ ልታይ እቺ እንዲህ የሆነች፣ እንዲህ ያረገች፣ እንዲህ በጣም ተጽዕኖ አለ።
እጅግ በጣም በሰው ትጠይ ነበር። የተወሰኑ ሰዎች ይጠሉሻል። አንዳንዴ አልፈሽ ሄድሽ የሚል አይነት ቅናት፣ ጥላቻ አለ። ሁለተኛው ጥላቻ ደግሞ ይሄ ከሃይማኖት አፈንግጦ ባህልን ትቶ እንዴት ሴት ልጅ ጎዳና ትወጣለች የሚልም እይታ አለ። ያው ሁለተኛው ቅድም እንዳልኩሽ እንዴት ከኛ ይበልጣል በወንዶች ነው በነገራችን ላይ ቅናቱ ተለውጦ ድሮ በሴቶች ይባል ነበር እና ትልቅ challenge በቃ እንዳንወጣ፣ የቱንም አይነት ነገር እንዳናሳካ challenge። ሀሳቡ አዲስ ነው፣ ስሙ brand ነው፣ ያልተለመደ ነገር ነው፣ ያልተለመደ ትግል ስትራቴጂ። ሴት ልጅ በራሷ ሀሳብ ቀርጻ PowerPoint አምጥታ ህዝብ በሚሰበሰብበት ቦታ ላይ ሴት ብቻ፣ አንድ ወንድ ሳይገባ ሴቶች ብቻ እንዲገቡት፣ ወንዶች ተከለከሉበት ነበረ የሚገርምሽ፣ እና እንዳይገቡ ተከልክለው ይረብሻሉ ተብሎ እና በጣም ታሪካዊ ነበረ እለቱ። ያንን አደረግን። ያ ደግሞ በእኛ ላይ እጅግ በጣም ቅናት፣ የሆነ መንግስት የላከን አካል ጥርጣሬ፣ በጣም ብዙ አይነት ነገሮችን ውዥንብሮችን ፈጠሩ። ውዥንብሩ ደግሞ ውጭ ላይ ውዥንብሮ ነው አይደለም የቀረው፣ ውስጥ ገብቶ እርስ በራሳችን እንትና እንዳታምኝ እንትና እንዳታምኝ የሚል መከፋፈል ሀሳቦችን ሁላ ዘርተው ነበረ እና በዛም ያው አልተሸነፍንም። ሀሳቡ ግን ውስጥ ላይ መቀበል መጠራጠሮች ምናምን ተፈጥረው ነበረ። Negative እይታ መካከላችን ላይ ፈጥረዋል። ግን እንደ ሴትና እንደ አዲስ መስራች አይደለንም። የሆነ challenge ኡን እንዴት እንደቻልነው ብቻ አላቅም፣ አልፈነው ስኬታማ ስናደርግ በጣም ነው ደስ ያለን።
ፋራ የሆንን፣ ተስፋም እንደሌለን፣ like የማግባት ተስፋ ራሱ እንደሌለን ነበረ የሚነግሩን የነበረው ማለት ነው። ወንዶች እንደሚፈሩን ደግሞ like ሴት ልጅ ዲስፕሊን የሚባለውን ሰው የሚረዳበት መንገድ ሌላ ነው። እንደዛ መሆን አለባት ብለው ያምናሉ ምናምንና ወተን ግን በጣም ብዙ ድጋፍ አገኘን ከህዝቡ ዘንድ እና ያ ሌሎች እንዲነሱ አደረገ። ያ እኛ ላይ የሚደርስበት እንትኑ ይመልሳቸዋል ሴቶችን። ያን ከማውራት የተሰጠን feedback ማለት ነው። ምክንያቱም በጣም ከባድ ሰዓት ነው ለህዝቡ እየደረስን የነበረው፣ ከባድ ሰዓት ነው ወተን እንትን ስልን የነበረው እና ድጋፍን በዛ መልኩ ስናገኝ መውጣት የሚባለው social media ላይ እንዴት ብዬ ልንገርሽ፣ በጣም ብዙ support ነበረ የህዝቡ ማለት ነው። በቃ ምንም ፎቶችን ብቻ እልፍ ካለ ብዙ share ምናምን እና በጣም ብዙ ድጋፍ ነበረ። ያ ደግሞ ተስፋ ለቀጣይ generation እንዲፈራው ሳይሆን ያደረገ እንትን positive feedback ነበረው። ሌሎቹ መውጣት ጀመሩ። መች ነው የምትሄዱት ምናምን፣ እዛ ወረዳ ከእናንተ ጋር መሄድ ፈልጋለሁ። ባንዲራ ነበረ ምን ለብሰውና ማንም ሳይፈራው ይለብስ ነበር proudly ማለት ነው። እኛ እንደ ፋሽን ሁላ እያደረግን እያሰፋን እንለብስ ነበር። ባንዲራውን እንደ ዲዛይን አድርገን ምናምን እና እንደዛ ተለብሷል፣ እንደ style ተለብሷል እና ጥሩ እንትን ፈጥሯል።
ትግል ውስጥ እያለን አንደኛ ከኛ ጋር movement፣ የፖለቲካ movement፣ የወጣቶች movement አካባቢ ላይ የሴት ልጅ ጾታዊ ትንኮሳ አለ። ጾታዊ ትንኮሳን ያንን ካላገኘ ስም የማጥፋት፣ እያንዳንዱ ማህበራዊ ሚዲያ ስታይ አሁን ከኔ ጋር መስራች ከሆኑት ሁለቱ ልጆች boldly ይሰደቡ ነበር። ጄሪ እና ገሊላ boldly ይሰደቡ ነበረ ፌስቡክ ላይ። ምን አጠፉ ስትያቸው ምንም። አንዴ እንዲሁም ገሊላ ከኛ ጋር ቁጭ ብላ ሁለት አራታችንም አንድ ቦታ ላይ ቁጭ ብለን ሀሳብ እያዋቀርን ነው፣ በላፕቶፕ ይዘን እያዋቀርን እየሰራን እዛው ቁጭ ብሎ message ባለቤትክ እንዲህ እንዲህ ገብታለች ሆቴል ምናምን ተብሎ ተጽፎለት ባሏ እየበረረ ሲመጣ እሷ ከኛ ጋር ቁጭ ብላለች እና ባሏ ተሸክሟት በገመድ ነው መሰሪው ምናምን ምናምን ብሎ ሄደው ይቅርታ ብሎ የሄደበት ሁኔታ ነበርና ያን እስከዛ ድረስ ነው የሚሄዱ የነበረው። ይሄን ማን ያደርጋል? ከበስተጀርባ ያው የወንድ እጅ ነበረ። የወንድ እጅ ለምን እንደዚህ ሆነ ስትይ ሴት ልጅ በቃ ወደፊት መውጣቷ በቃ እንደ ትልቅ ሽንፈት፣ ከኛ የተለየ ትግል ለእናንተ ምንድን ነው የሚያደርገው? ምን አዲስ ነገር ለማምጣት ነው? ቃል በቃል መጥተው ማለት ምንድን ነው የምቀምሩት እኛ ላይ ደግሞ ሴት እኛ ወንዶች እያለን ምን ከኛ ጋር አሰሩም እንደ አይነት ንግግሮችን ቀጥታ ይናገሩን ነበረ። Even እንኳን ዝግጅቱን ላለማሳካት ግቢ ውስጥ ገብቶ በህግ ያስወጣነው አካል ነበር። በቃ ሴቶች ብቻቸውን ማድረግ አይችሉም፣ እንዴት ያደርጋሉ የሚል challenge ነበር። እነዛ challenge ኦች ደግሞ ወጥረው ነው ሲከታተሉን የነበረው እስከ ቤታችን አካላዊ ጉዳት ለማድረስም ማለት ነው። እና ያ ነበረ። እግዚአብሔር ይመስገን እስካሁን ድረስ ግን ሁሉንም ተቋቁመናል።
ስፈታ በገንዘብ ዋስ አይደለም የተፈታሁት።
Like በደንብ ሊያስረኝ የሚችል ተብሎ በቤት ካርታ ነው የተፈታሁት። እና ሰውየው በጣም አካብዶ ምናምን ነገር ፍታቱላ ተብሎ ሴት አይደለች ለምንድን ነው አርፋ ያልተቀመጠችው ብሎ ሁላ በጣም አካብዶ ነበር። ከዛ በኋላ አባቴን አስገብቶ፣ ዋሱ የአባቴ ዘመድ ነው። ስለዚህ ዋሱንም አስገብቶ በጣም አስፈራርቶ ነበር የነገረው። ከዚህ በኋላ ብትሳተፍ እንደ ሴት አርፋ ቤት እንድትቀመጥ አድርጋችሁ ምናምን ብሎ ነው የነገረው።
የሴት እህቶቻችን የትግል ሂደት ለህዝብ መብት ተሟጋች ሆኖ ከመቅረብም የመድረክ ሰው ሆኖ ከመቅረብ አንጻር ያሉ ክፍተቶች አሉ። እንደ አዲስነታቸው ብዙ challenge ገጥሟቸዋል። እንዳልኩሽ በሚሄዱበት፣ በሚገቡበት፣ በሚያደርጉት ነገር ሁሉ የኛ የማህበረሰቡ የአስተሳሰብ ተጽዕኖ ሴት እህቶቻችን ላይ አለ። ይሄ የሚካድ አይደለም። ነገር ግን እንዳልኩሽ ከፊት የሚመሩ ሲያስተባብሩ የነበሩ ወጣቶች እጅግ በጣም ጠንካራ፣ ሊሰበሩ የማይችሉ፣ በጣም ብዙ ተጽዕኖችን ተቋቁሞ ወደፊት ሊሄዱ የሚችሉ ልጆች ስለሆኑ እንጂ በርካታ የማሸማቀቅ፣ በርካታ ተጽዕኖዎችን የማድረግ፣ ያለመተባበር ችግሮች ጎልቶ ይታዩ ነበር። ስብሰባዎችን ለመጥራት በሚደረገው ሂደት ብዙ እኛም እንደ ሰክረታሪያት ጽሕፈት ቤት አዳራሾችን በማመቻቸት የሀሳብ understanding ላይ gap ኦች ሲኖሩ ተጠርተን እየተጋበዝን ሰዎችን እያስረዳን ወደፊት እንዲጓዙ አድርገናል እንጂ ከብዙ ነገር አንጻር ከ infrastructure ኡ በምንም ነገር ባለው የትኛውንም ነገር ያለንን ነገር ለመጠቀም ሲመጡ ብዙ challenge ኦች ይገጥሟቸው ነበር እና ያንን በማስረዳት በመተባበር እንግዲህ መምጣት የሚቻለውን ያህል መተናል። እህቶቻችን ያንን ጠንካራ ስለነበሩ እንጂ አሁን ያደረጉትን ያህል የሰሩትን ያህል ለመስራት የሚያስችል አልነበረም ተጽዕኖ። ነገር ግን ጠንካራ ስብዕና ያላቸው ልጆች ናቸው ያስተባበሩት እና በዛ መነሻ የተሻለ ነገር ሊከውኑ ችለዋል።
እንትን ነበረ፣ ችሎት ነበራቸው መሪዎቻችን። ህዝቡ የሚወዳቸው መሪዎች ናቸው። እኛን support አድርገውናል። Personally በደንብ እንግባባለን ምናምን እና የታሰሩበትን cause እንደግፋለን። So የእኛም cause ነው የታሰሩት፣ ሴቶች አሉበት፣ እናቶች አሉበት ምናምን። ስለዚህ ችሎት ለመከታተል ሰው እንዲወጣ እንትን advocacy ስንሰራ ነበር። Like ችሎት ለመከታተል፣ ሌላ ነገር የለውም። ስለዚህ ቢሮ ነበርኩኝ። ከዛ በቃ ችሎት ሰዓት ደረሰና እነ ኢየሩስ ደወለልኝ፣ ወጣሁኝ። ከዛ አብረን ከቆምንበት ኢየሩስ መጣሁ ብላኝ ሄደች እና like አንድ ጓደኛችን የአይዳሜ member ናት። እሷም በፓትሮል ጭነዋት ሲወስዱ አየሁ። Like ከዛ በፊት የተፈጠረውን ነገር አልነበርኩም፣ ከቢሮ እንደወጣው ነው እና like የሆኑት ደግሞ እንኳን ታሰረች ምናምን ሲሉ ሰማሁኝ። So ምን አድርጋ ነው እንኳን ታሰረች የሚሏት ምናምን ብዬ ሄድኩና ምን ሆነሽ ነው ምናምን ነገር አልኳት። Like ምን አድርጋሽ ነው እንደዚህ የምትይው ምናምን እያልኳት መጣ ሌላ ፓትሮል። እሷም ከእሷ ጋር ነበረች አለቻት አለችው ለፓትሮል እና ደህንነት ነገር ነው። ፓትሮል ላይ ጫነኝ። የሚገርምሽ ፓትሮል ላይ ሲጀመር ከላይ ተጭኖ እስከ ፖሊስ ጣቢያ መሄድ በራሱ በጣም ነው የሚያስጠላው።
በጣም ነው።
በዚህና በዚህ ፖሊስ አለ፣ አንቺ እዚህ ጋር ቁጭ ብለሽ እና ሰው እያየሽ ነው እንዴ ምናምን ነገር ይልሻል።
እንደ ወንጀለኛ
ተወልደሽ ያደግሽበት ከተማ ነው፣ ሰዎች ያውቁሻል። ክው ነው ያልኩትኝ። እኔ እንደውም መያዜ አይደለም፣ በፓትሮል እንደዚህ ከተማውን አዙሮ ወደ ፖሊስ ጣቢያ ሲወስደኝ ክው ነበር ያልኩት፣ ደስ አይልም። ከዛ ደረስን። ታናሽ ወንድሜ ነበረ፣ አየኝ እና ከመኪናው እኩል ሮጦ ነው የደረሰው ፖሊስ ጣቢያ አብረን ማለት ነው። እና እያለቀሰ ነው ምናምን ምናምን። ከዛ ልግባ አለ፣ አትግባ አለው፣ መታው። ከዛ ጮህኩኝ እኔም እሱን ሲመታው ምናምን ነገር። ግን ገብቼ ታስሬ እሱንም 30 ደቂቃ በእኔ ምክንያት አሰሩት። አውጣ ቀበቶ ምናምን ብለህ በጠበጠች በአንተ ምክንያት ተብሎ ታሰረ። ቆይቶ ተፈታ በ30 ደቂቃ እና ጠዋት ነው የታሰርኩት። ጠዋት ነው። ምንም አልመሰለኝም። Like ምንም አላጠፋሁም። የሚያሳስረኝ ነገር የለም። Basically ጀርባዬን ቢፈልጉ ቢያጠኑ የሚያሳስረኝ ነገር ስለሌለ የሚያስሩኝ አልመሰለኝም። Like ሙቀቱ እስኪረጋጋ ነው ምናምን ብዬ ሰዎች ይመጣሉ፣ ስልኬን ቀማኝ። ከዛ በኋላ ሰዎች ይመጣሉ ምናምን ይጠይቁኛል፣ እንጫወታለን ምናምን። ቤት ደወልኩኝ፣ ፖሊስ አስደውሎኝ አትስጣት ብሎት ነበር። እንደውም ደህንነቱ ሄደው ፖሊስ ተባብሮኝ ሰጥቶ ደውዬ ምናምን መጡ። Like 10 ሰዓት ሲሆን ምናምን እየደበረኝ መጣ። ጠዋት ነው የታሰርኩት፣ 10 ሰዓት ሆነ።
የምር ሆነ አይደል?
የምር ሆነ እና ቃል ከዛ በፊት ቃል ሲቀበሉኝ ምንም አልመሰለኝም። Like ኮራ ብዬ ነው አውርቼ ምናምን። ከዛ ስልኬን አስከፍተው ፈተሹት። Like የሴቶች ፎቶ ምናምን ምናምን አለው።
ከታሰሩ ሰዎች ጋር የተነሳናቸው ፎቶ፣ እነዚህ የክልል ባንዲራዎች ምናምን፣ ሴቶች really የወጡበት ፎቶ፣ በጣም በቃ ከዛ ነገር ጋር የተገናኙ ፎቶዎች አሉት። ከዛ ደግሞ at the moment ደግሞ ፎቶዬ ፌስቡክ ላይ ተፖስቷል። አይዳሚያ ትዝታ ታስራለች፣ አይዳሚያ ትዝታ ታስራለች ምናምን። Like politicize ም ማድረግ የሚፈልግ politicize ያደርገዋል። እዛ ጋም ስለታሰሩ እየታሰሩ ነው ሰዎቻችን የሚለውም ነገር አለ። Like በአይዳሚያም ይፖስቱኛል። ከዛ መርማሪው ወጥቶ ሲመለስ በጣም ፌስቡክ ላይ viral ሆኗል ፎቶ እና ተመልሶ መጣና መንጋ አሰማርተሽ ባይሆን እንደዚህ viral ፌስቡክ ላይ አይሆንም። ስለዚህ መንጋዎች እንደዚህ እያደረጉ ነው ምናምን አለ እና እስኪጣራ ማረሚያ ይቻል ሚን ፖሊስ ጣቢያ ትደራል። እስከ ምንም ያኔም በቃ እንትን አልመሰለኝም። Like ብዙ ሰዎችንም ስለማውቅ ምናምን ምናምን ብዬ ምንም አላጠፋውም እያልኩ ነው። ልክ 12 ሰዓት ሲሆን ከዛ በኋላ እንደማልፈታ አወቅኩኝ። ሰዎች እየወጡ ነው፣ ቢሮዎች የተዘጉ ምናምን ሆነ። Like እናቴ ነበረች። ከዛ ፖሊስ አንዷ ፖሊስ ጠራና ፖሊስ ጣቢያ ወደ ላይ ውሰጃት። የሴቶች አልነበረም የታሰርኩበት። ቀኑ ሙሉ ያልኩት የወንዶች ላይ ደጅ ቁጭ ብዬ ነበር። ከዛ ደነገጥኩኝ። Frankly speaking አለቀስኩኝ። በጣም ነው ያለቀስኩት። እንዴ ምናምን ስሄድ ደግሞ ጭራሽ ቤቱ አስቢው፣ እሱን ሳይ ደግሞ ጭራሽ አለቀስኩ።
ትዝ ስትታሰር እኔ ነበርኩ እንደውም ባንዲራ ለብሼ የነበረውና አጋጣሚ ቤት ሄጄ መጣሁ ብዬ በሄድኩበት gap በሞተር ቤት ሄጄ ስመጣ ትዝታ ታስራለች።
እኔ የታሰርኩት ለጥቂት ቀናት ነው። ቢሆንም እዛች ጥቂት ቀናት ውስጥ የደረሰብኝ psychological trauma ትልቅ ነው። Like የታሰርኩበት ቦታ is በጣም disgusting ነው። Environment በጣም ያስጠላ ነበር። ፖሊሶች treat የሚያደርጉሽ way ያስጠላ ነበር። ሁላ ከአንድ ፖሊስ ጋር ተጣልቻለሁ። ሽንት ቤት ሊያደርሰኝ ሄዶ ከዛ ከኔ ቀድሞ የሆነ ልጅ በያዘው ዱላ ጭንቅላቱን ሲመታው አይቻለሁ እና ደብሮኛል። እንዳልኩሽ ደስ አይለኝም ሰዎችን መብትን ጥሰው ሲያልፉ ሳይ ደስ አይለኝም። So ደብሮኛል። ልጁን የመታበት መንገድ ምንም አላደረገውም፣ እስረኛ ነው። በጣም ነው የመታው በያዘው ዱላ እና ከዛ ሽንት ቤት እሱ ነው እየጠበቀ ያለው። 12 ሰዓት ላይ ሽንት ቤት ትሄጃለሽ፣ በሩ ስለሚዘጋ በግድ ነው። ከዛ እየሄድኩኝ like ሽንት ቤቱ በጣም ነው የሚያስጠላው። እንደዚህ የምትረግጭበት የሌለው አይነት በጣም የሚያስጠላ ሽንት ቤት ነው። እሱ እዛ ጋር ቆሟል። ደስ አይልም environment ኡ እና እንደዚህ አይነት እንትን የመጀመሪያ ነው ስታሰር፣ emotionally በጣም እንትን ውስጥ ነኝ ምናምን እና ያወራኝ መንገድ በጣም እንትን አድርጎ ነው አመናጭቆ፣ ሂጂ ወደዛ፣ ዝም ብለሽ ሄደሽ አትገኝ ተለበይ ምናምን አለ። ከዛ ቆምኩኝ፣ ሽንት ቤት መግባትም ትቼ ቆምኩና ወደ እሱ ዞርኩኝ። ለምንድነው እንደዚህ treat የምታደርገኝ አልኩት። ዝም ብለሽ ግቢ በቃ ምናምን አለኝ። እኔ እፈታለሁ ነገ አልኩት። ሲጀመር ሰርቄ አይደለም የታሰርኩት። ሲቀጥል እፈታለሁ ነገ እኔ ቢሮ እኔ የሆነ ነገር ፈልገህ ትመጣለህ። አንተ ይሄ የስራ ቦታ ነው፣ politely ብታስተናግደኝ ነገ እኔ ቢሮም ትመጣለህ፣ የምንገናኝበትን ነገር ይኖራል እና በጣም ነው የሚያስጠላው። እንዲህ treat ልታደርገኝ ደግሞ አትችልም ምናምን አልኩት እና ተጣላ። ግቢ አሁን ምናምን ብሎ በቃ አልተውም እና ሽንት ቤት ገብቼ ቆየሁ። በጣም ማይመች environment ነው። ቆየሁ እና ስወጣ አስደብሬሽ ነው ምናምን አለ። ደብሮሻል የምር ማለት ምናምን፣ እኔ ማንም እንዲህ ብሎኝ አያውቅም። አስደብሬሽ ነው ምናምን አለ። አዎ ደስ አትልም አልኩት። ደስ አትልም በቃ እዚህ ጋር አንተ ስራ ነው፣ እኔን ትጠብቀኛለህ።
ይሄ ለመብትሽ የምትቆሚው ነገር የትም ቦታ።
የምርም ደግሞ አስቢ፣ እንትኑ ደብሮኛል፣ ታስሬያለሁ፣ ደንግጫለሁ፣ ሽንት ቤቱ በጣም ነው የሚያስጠላው። ከዛ ደግሞ እሱ ተጨምሮበት አስቢ እምባዬ ሊመጣ ነበር እና አዎ ታስጠላለህ አልኩት። እንደዚህ treat አታርግ ሰው በቃ ምናምን አልኩት። በቃ ከዛ በኋላ ግን በነበርኩት ቀን ውስጥ በጣም አሪፍ አድርጎ ነበር treat ያደረገኝ። ሰዎች ሲመጡ ይጠራኛል። Even በቃ ሰው ሰዓት አለው እንትን የምልበት ግን አትግቢ አውሪያቸው ምናምን ምናምን ሲለኝ ነበር። ሳለቅስ ሁላ ከፍቶኝ ምናምን treat ሲያደርገኝ ነበር። So እነዛ ነገሮች በጣም torture ያደርጉሽ ነበረ፣ ያደርጉ ነበር። እስረኞቹ ቅርብና ቅርብ ነው እና ይተያያል። በቃ ደስ አይልም እንትኑ።
ቅድምም እየነገርሽን ነበር የወንዶችና የሴቶቹ የእስር ቤት
Room ኡ ከመቆሸሹ ባሻገር ውስጡ ክፍት አለው እና አዲስ ሰው ሲመጣ ምናምን ወንዶች አንገታቸውን አስገብተው አዲስ ሰው መጥቷል ምናምን ይሉሻል። እና የእኛ ደግሞ መብራት የለውም፣ የወንዶች አለው። እና ለምንድን ነው ብዬ ፖሊሱን ስጠይቀው ሴቶች ከወንዶች ይልቅ more sensitive ስለሆኑ መብራት ሊይዙ ይችላሉ ተብሎ ነው ምናምን አለኝ። So እኛ ጨለማ
መብራት Okay፣ ራሳቸውን እንዳይጎዱ።
አዎ፣ ብርሃን ጨለማ ነው እና ሽንት ቤት ምናምን የምትጠቀሚው እዛ ነው እና በጣም ነው የሚያስጠላው። በቃ ከ12 ሰዓት በኋላ አይከፍቱልሽም ምናምን።
ከዛ የወንዶቹ መብራት አለው እና አንገታቸውን እያስገቡ check ያደርጉሻል ምናምን ያዩሻል።
ምን ይሏቸዋል ሲያስገቡ አንገታቸውን ምናምን አስገብተው?
ያው እስረኛ ነው የፈለጉትን ይላሉ እኮ። አለች አዲስ መጥቷል ምናምን ሲባል አንዱ ያያል፣ ኧረ እኔም ልይ ምናምን ይባባላሉ። መጥተው ያዩሻል ምናምን እና በቃ እኔ የመጀመሪያ ነው like በጣም ነው የደነገጥኩት። በጣም ማለት ነው።
አንቺ ላይ ምን አይነት ስሜት ይፈጥራል ይሄ? በጣም እኮ የሚያስጨንቀው።
በጣም የእውነት በጣም ነበር የሚያስጠላው። እና ቤቱ በቃ ቀዳዳ ቀዳዳ አለው normally እና ተኝተሽም እጁን የሚያስገባብሽ ምናምን ይመስል በጣም ነው የሚያስጠላው እንትኑ ቤቱ የነበረው። እኔ መታሰሪያ አልነበረም እንደውም በጣም of course መታሰሬን በጣም አስደንግጦኛል። Like መታሰር አልመሰለኝም ከመንገድ ላይ ወስደው እንትን ስላሉኝ። ከዛ ማታ ላጎቴ የሆነ ስልክ ደብቃ ያስገባች ነበረች፣ አስደወይ አልኳት። ደወልኩለት እና ነገ ከዚህ ቤት ማያልወጣ ከሆነ ሳመልጥ ይገሉኛል አልኩት። ምንም አልተኛውም፣ ምንም አልተኛውም፣ ሌሊቱን ሙሉ አልተኛውም። ግን ይሄ ወንዶቹም እንትን interaction ያስፈራሻል፣ አይተኙም፣ ይንጫጫሉ። በጣም መብራት የለውም። በጣም room ዋ ጠባብ ነች። እግርሽን ሁላ መልቀቃችን ብዙ ሰው ነው ታሳሪ ያለው እና እስረኞቹ እርስ በርስ ሴቶቹ ያሳለፉትን story ምን አድርገሽ ነው የገባሽው ይባባላሉ እና ያስፈራሻል። የሆነ horror እንደዚህ ወግቻት ልብስ እያጠብኩኝ አንደኛዋ ልብስ እያጠብኩኝ ተጣልታኝ ቤት ሄጄ ቢላ አምጥቼ ከጀርባ ወጋዋት ምናምን እና ያንን story ደግሞ ከመታሰሬ በፊት ሆስፒታል ሰምቻለሁ። ሴትዮዋ ICU ናት አንዷ ወግታት ምናምን ተብሎ እና በቃ ከእሷ ጋር የታሰርኩት።
ከእሷ ጋር መታሰር?
ግን አንድ የሰፈሬ እናት ነበረች በሌላ case ታስራ ድንገት የመጣች እና አቅፋኝ ነው ያሳደረችኝ። በጣም በቃ treat አድርጋኝ ምናምን ያሳደረችኝ። ነጋ ሲነጋ like ብዙ ሰው ይመጣል። ማልቀስ የሚገባኝ ቦታ ላይ አለቅሳለሁ፣ የሚያጫውቱኝ ጋር እጫወታለሁ ምናምን። ግን ፖሊሷ በጣም ነው እንትን ያደረገችኝ። Like present ሳረግ እንትን ሳረግ አይታኝ ነበር launching ላይ እና ጠርታኝ አንቺ እንዴት ታለቅሻለሽ? አንቺ ያኔ ለስንት ሰዎች በጣም ጥንካሬ ነበር፣ እንዴት ታለቅሻለሽ? ታለቅሽ ደስ አላለኝ። በቃ የህግ እንትኑ እንደዚህ እንደዚህ ነው፣ ፍርድ ቤት ስትቀርቢ እንዳትደነግጪ እንደዚህ እንደዚህ ይሉሻል። 14 ቀን ሊጠይቁብሽ ይችላሉ። ሊፈቅድም ላይፈቅድም ይችላል። ቢፈቅድም እንዳትደነግጪ፣ እንዳታለቅሺ፣ ስታለቅሺ እንዳያዩሽ ምናምን አለች። ከስር ከስር ያለ ነገር እነግርሻለሁ ምናምን አለች። Okay ምናምን ነገር አልኳት። ግን እዛ ላይ በጣም የተማርኩት የሚያውቁኝ ሰዎች ሁላ እንድታሰር እየደወሉ የነበሩ ሰዎች፣ አትፍቷት የሚሉ ሰዎች somebody ሄዶ ሲጠይቃቸው እከሌ ታስራለች እንደ እኔ አላውቅም ይሉሻል። ከዛ በጣም እንትን ነበረ፣ ግን ያው እንትን አድርገው ምናምን።
የዛኔ በነበረው የክልል ጥያቄ እኛ ብቻ ሳይሆን የዞናችን አስተዳደር የነበሩ አቶ ዳገቶ ኩምቤ ሳይቀር ነው የታሰሩት። ከላይ ነበር ትዕዛዝ የተባለው፣ ተፈቅዷል ተብሎ ክልል ጥያቄ ባንዲራ ሁላ ተሰቅሎ ቀለም ተቀብቶ ሁሉ ነገር ካለቀ በኋላ ከላይ ማወጅ አትችሉም እናንተ መፍቀድ አትችሉም በሚል actively ሲሳተፉ የነበሩ ሰዎች በሙሉ ነው የታሰሩት እና በዛ ነው እኛም የታሰርነው። በጣም ከባድ ጊዜ ነበር። ለሴት ልጅ ደግሞ ከባድ ነው። ያው መታሰሩ አንድ ነው፣ ሴት ስትሆኚ ደግሞ በጣም ከባድ ነው። ብዙ ነገሮች ነው የሚያስፈልጉሽ። በዛው በተጨማሪ ነው እንግዲህ blackmail ኡ ሴት ሆና ያገኘች እጇን ምናምን አይነት ነገር ነው እና በጣም ከባድ challenge ኦችን ያሳለፍነው።
እንትናቸው space ኡ የራሳቸው ብቻ እንዲሆን የሚፈልጉ እንደኛ አረዳድ ማለት ነው እነዛ ናቸው። ይሄ ምንድነው በትልቁ በቃ ጓደኞቼ መጥተው እስር ቤት እስከ በቃ አንቺ ጋር አብሮ በልቶ አብሮ ጠጥቶ ስንት ትግል ላይ የተሳተፈ ሰው እስር ቤት መጥቶ አለመጠየቅ ማለት ያምሻል። So እኔ በሰዓቱ ጡቴ ላይ የቅድመ ካንሰር ሕክምና ተብሎ ጡቴ ላይ ሁለት ቦታ ኦፕራሲዮን ሆኜ መግልና ደም እየፈሰሰ ነበረ። እየፈሰሰ ሕክምና ከልክለውኛል። እዛው እኮ እያወቁ። እና ኢትዮጵያ በዚህ አጋጣሚ ኢትዮጵያ ሰብአዊ መብት ምስጋና ይግባውና እራሳቸው መጥተው ነው እዚህ ትልቅ ነገር አድርገው እኔ እንድፈታ ያደረጉት እንጂ እስከዛ ሰዓት ከቤተሰቤ ውጭ ማንም የለም። ይሄ ታገልኩ ምለው አይነት እንትኖቹ እኔ ጋር አልነበሩም። በቃ supportive idea የለም፣ አይዞ ምናምን የሚል ነገር የለም። Pain ኡ በጣም ይብስብሻል። እንደዛ ሰው አይዞ ሲልሽ ዝም ብለሽ ባይሰጥም ደስ ይልሻል። ምንም በቃ ባያግዝሽም፣ ግን ያ ነገር ትንሽ በቃ ይሄን በማድረጌ ይሄን ፈጠሩብኝ እንደ የሚል ስሜት ፈጥሮብኛል። አንድ ጊዜ አይደለም የሚገርምሽ። ከዛ በኋላ በዛ stress ስኳር መጣ። Stress ስኳሩ ሲመጣ ደግሞ ምን እንደሚያደርግሽ የታወቀ ነው። በዓለም አቀፍ ደረጃ የስኳር በሽተኛ ምን እንደሚሆን እሱ መድኃኒቱ በፖሊስ ተይዞ እስከ መከልከል ድረስ እስር ቤት እኮ ድጋሚ ድጋሚ ታስሬ እንደገና ያንን እስከ መከልከል መሰረቱ እንግዲህ ከዛ ሌላ ይሄ ራስን መግለጽ መድረኮችን በአግባቡ መጠቀም ውጭ ሌላ ነገር ምንም የለም። እንግዲህ ሰው እንደዚህ ሕግ ፊት ሊቀርብ የሚችለው ይሄ ሁሉ ጉዳት ሊደርሰው የሚችለው ወይ ነፍስ የሞተ ነገር የለም፣ እግዚአብሔር ይመስገን። እዚህ አካባቢ ላይ ማንም ከታጋይም ከምንም ምንም የሆነ ነገር የለም። ደሞዙ እንኳን የተቀነሰ ሰው የለም። በሌለበት ሟች ነበርኩኝ ማለት ነው። በዚህ movement ገብቼ እንደ ኃጢአት ተቆጥሮብኝ ህግ የሚያውቅ አካል፣ ህግ የሚያስከብር አካል ይሄንን ነገር ጠንስሶ ሲያመጣ ለህግ እንኳን እንዲህ ለህገ መንግስቱ አንቀጹን ለመጥቀስ እንኳን የማይሆን reason ይዘው መጥተው ነው እንግዲህ ያሰቃዩት። ይሄ ነው ትርፉ መጨረሻ ላይ። ያው አሁን ለሰዓታችንም ለንግግሮቻችን ማዕቀፍ ገደብ ይሁን እንጂ ቢጻፍ history የሚወጣው እያንዳንዱ ነገር ላይ ትንኮሳዎች፣ የስራ ትንኮሳዎች፣ የምን ትንኮሳዎች፣ ጓደኛ የማሳጣት፣ ቤተሰብ የማሳጣት ብዙ ነገሮችን ሄደዋል። ምንድን ነው ጥያቄው ከበስተጀርባው ስትይ ግን ምንም የለም። ታገለች። ለምን? ለሀገር ጉዳይ በሴትነቷ እንዲህ እንዴት አትታገል ነው ብትይ ምንም የሚመልስልሽ ነገር የለም። እና ያ ነው የተከሰተው።
በገቡበት ወቅት ሁለት እህቶቻችን ናቸው የገቡት። አንደኛዋ የአይዳሚያ ከአመራር ናትና ቆንጂት ትባላለች። ቆንጂት ጌታቸው በጣም የተለየ ዋጋ ነው የከፈለችው። ፖሊስ ጣቢያ ቀድሜ ታስሬ ነበርና እኔ እዛው እያለሁ ነው የመጣችው። አንድ ሳምንት ሙሉ ደረቅ ጣቢያ ታስራ ነው ወደ እኛ መታ ሶዶ የተቀላቀለችው። ስትመጣ እውነት ለማውራት ምናልባት ለሰዓታት እህል እንዳልቀመሰች የሚያሳይ የገረጣ የተጎዳ ፊት ነው ይታይ ነበረው። ከዛም ውጭ ጾመኛ በነበረች በመሆኑ የቀረበላትን እህል እንኳን ከእምነቷ አንጻር እንኳን እንዳትጠቀም ብዙ ተጽዕኖ ያደረጉባት ከባድ ነው። እንግዲህ አቦስቶ ማጎሪያ ካምፕ ላይ የደረሰባትን ነገር እንዲህ ነው ብሎ መናገር አይቻልም።
እኛ አሁን ለምሳሌ structure ይሄ ሰብሳቢ ጸሐፊ ምናምን በሚለው አይደለም የምንሰራው። ዛሬ አንቺ ሰብሳቢ ልትሆኚ ትችላለሽ፣ ነገ እንዳልኩሽ talent እናያለን። ለምሳሌ እኔ እንደዚህ ኮምፒውተር ላይ ወይ የወረቀት ስራ ላይ ምናምን ምናምን መስራት ያለብኝ ነገር ካለ እኔ እሰራለሁ። And ስመኝ እንደዚህ organization የ field work ምናምን የሚባሉ ነገሮች ካሉ እሷን እንልካታለን። በደንብ ነው የምንናበበው። ያን ስልሽ አንጋጭም እያልኩሽ አይደለም። እንጋጫለን፣ ሁሌ ነው የምንጣለው፣ እንንዳደዳለን እርስ በርሳችን ምናምን፣ ግን እንገናኛለን። ከዛ ሂስ እንለዋወጣለን። አንቺ እንደዚህ እንደዚህ ማድረግሽ ልክ አልነበረም፣ movement ወደፊት መሄድ ካለበት እንደዚህ መሆን የለብሽም። Okay፣ አይ እንደዚህ ስለሆነ ነው የሚሉ ነገሮችን እናወራለን።
ለራሳችን ራሱ እናስፈራ ነበረ የምልሽ አቅም ነበረን። ያን ይሄ ሰው የሚሰጠን ብቻ ሳይሆን እኛ ስንገናኝ የሚወጣብን power አለ ራሱ፣ እንደዚህ እናድርግ ነው። እኔ ብፈራ ራሱ ከእሷ የሚመጣው ከጓደኞች የሚመጣው መልሶ በቃ ረሳዋለሁ። አቅም ነበረን በጣም። አንዳችን አንዳችን እንደጋገፍ ነበር።
እንደ አይዳሚያ በየ2 ወሩ meeting አለን፣ ተሰብስበን እናወራለን። ከዛ ውጭ ግን ከአይዳሚያ ቀጥሎ የመሰረትናቸው charity ቡድኖች አሉ፣ ሶዶ charity የሚል። ከዛ ውጭ ደግሞ በጣም friend ነን። በቃ ምንም እንትን የምንለው ነገር የለም። እያንዳንዱ አንዱ አንድ ርዕስ ይዛ ከመጣች ተደዋውለን እንሰባሰብ ማውራት ነው። በጣም close የሆነ እርስ እንደጋገፋለን። በጣም በጣም በቃ sisterly ነው እንትናችን፣ share እንደራረጋለን። Meeting ኦች ይኖሩናል። አዲስ አበባ እንሄዳለን፣ ናዝሬት፣ አንዳንድ ቦታዎች እነዚህ የሴቶች ምን lawyer ኦች የሚያሰለጥኑት እሱ ስልጠና ላይ እንሳተፋለን። ኢዳክ ሚል ስልጠና አለ፣ ኢትዮጵያ Democracy Association። እሱን እያንዳንዱ ስብሰባ ስንሰባሰብ መተን እርስ በርስ share እንደራረጋለን። እኔ ሰልጥኜ ከመጣው ለሌሎቹ share፣ ሌላኛዋ ሰልጥና ከመጣች ለሌሎቻችን share ታደርጋለች። ከዛ ባለፈ ደግሞ ተገናኝተንም ሻይ ቡና እንላለን፣ እናወራለን ስለ ሴቶች አንዳንድ አዲስ ነገር እኔ ያላየሁትን ሌሎች ያዩትን share እንደራረግና መረዳት ያለበት ሰው ካለ፣ መደገፍ ያለበት ሰው ካለ እንገባለን። በ page ኣችንን post አለን። የተለያዩ ስራዎችን እንሰራለን።
Like እኛ አሁን launching ን አቅርበን የመንግስት በሰዓቱ የነበሩ የዞን አመራሮች ምናምን ሴቶች ነበሩ። So አንዷ መታ አንቺ የኔን ቦታ ብትወስጂ አይቆጨኝም ምናምን ያለች literally በቃ በጣም ደስ ብሏት ምናምን ነገር።
ደስ ይላል።
እሷ አሁን ባለስልጣን ነች፣ ስልጣን የነበራት ልጅ ነች፣ ወጣት ነች። እሷ ግን መታ ቦታዬን ብትወስጂ ቅር አይለኝም።
ከጓደኝነት አልፎ sisterly በቃ በጣም bonded ነን። ምንም ነገር ቢመጣ ምንም መሀላችን ምንም ማለት ክፍተቶች ይኖራሉ ሰዎች መሀል፣ ግን በጣም በጣም ቢበዛ አንድ ቀን አያልፍ። በቃ ቶሎ ክፍተቶቻችንን ፈተን ወደ እንትናችን ነው የምንቀጥለው። አንደኛ ሴቶች መሆናችንም ለዛ ነው የጠቀመን።
እሱ ነው ማለት ሴት ስትሆኝ በቃ ጓዳሽ ገመናሽ ናትና እኔም የሆነ ቦታ ላይ ሳጠፋ እንደዚህ አይደለም እንደዚህ አይደለም ይሉኛል ሌሎች። እኔም ደግሞ የሆነ negative ነገር ሳይ ልክ አይደለሽም እዚህ ጋር ተመለሽ እና በትክክል በቃ በጣም ደስ የሚል ፍቅር፣ ደስ የሚል ጓደኝነት ነው ያለን። እህቶቼ ናቸው። በቃ በጣም ነው የምወዳቸው። በጣም ብዙ ደካማ ጎኖቼን ብዙ መሸፈን ያለበትን part ሸፍነው እዚህ ያደረሱኝ እነሱ ናቸውና በጣም ደስ የሚል ጓደኝነት ነው ያለን።
ጥምረታችን የተጠናከረ ቢሆን፣ ብንዋደድ፣ ብንፋቀር፣ ብንደማመጥ፣ ህመሞቻችንን እርስ በራስ መመጋገብ ቢችል፣ ሚስጥሮችን ደግሞ ብንጠብቅ መልካም ነው። አንድነት ኃይል አላት። አንድነት ፍቅር ናት። አንድነት የሁሉ መሰረት ናት ማለት እወዳለሁ። ሴት ልጅ በነገራችን ላይ ምንም ነገር support ካደረግሻት ማትችለው ነገር የለም። ምንም ነገርን ትወጣለች። ለዛውም ደግሞ አንድ ሀሳብ አንድ ዓላማ ይዘን ተግባብተን ተስማምተን በሀሳቦቻችን ልዩ ሆነው ግን ዓላማችንን አስቀድመን ይሄን ያህል ከመጣን እኔ እንጃ ዓለምን የሚጠቅም ሀሳብ ይዘን ነበር የመጣ ነው። አንድ አገር አይደለም፣ አንድ ወላይታን ብቻ አይደለም፣ አንድ ክልልን ብቻ አይደለም፣ አንድ ኢትዮጵያን ብቻ ሳይሆን ዓለምን የሚጠቅም ሀሳብ ነበረው አይዳሚያ። Support ከተደረገ why not? የተፈለገበት የትኛውንም አሁን የትኛውም ዲፕሎማት አሜሪካ ላይ የት ላይ የሚቀርቡ ሴቶች አሉ አይደለም? ትልቅ የራሳቸውን power ፈጥረው የሚቀርቡ ሴቶች አሉ። ከነዛ ያልተናነሰ ሴቶች አይሆኑም ብዬ ነው የምገምተው። ተሳክቶላቸው ቢሆን ትልቅ ስኬታማ ይሆናሉ ብዬ ነው የማስበው።
ለሀገርም ለዓለምም የሚጠቅም ነገር።
በነበረን ተቀባይነት እና በነበረን አላማ still institution ይኖረን ነበር ብዬ ነው የማምነው። 3 ዓመት፣ almost 4 ዓመት ትልቅ ጊዜ ነው። ምክንያቱም እኛ licensed እንድንሆን እንፈልጋለን እንዳልኩሽ። So ያኔ እንደዚህ አይነት ነገሮችን ብንጀምር ሰዎች የነበረው የመንግስት አካል በደንብ ሲደግፈን ነበረ። ሰዎች በደንብ ሲቀበሉ ነበረ። ምክንያቱም እያስረዳን ያለ ነው common ነገር ነው። ለወንዱም ስትናገሪ ስለ ልጁ፣ ስለ ሚስቱ፣ ስለ እህቱ ነው የምታወሪው። ለሴቷ ስትናገሪ ስለ እሷ፣ ስለ እናቷ፣ ስለ እህቷ ምናምን ነው። ስለዚህ የምናወራው ነገር በጣም የሚያስማማ አይነት ነገር ነበረ፣ smooth ነበረ። ስለዚህ በሚገባ ጥሩ organization ይኖረን ነበረ። ጥሩ ጥሩ እንቅስቃሴዎችን፣ ጥሩ ሴቶችን፣ በጣም ብዙ ሰዎችን መጥቀም እንችል ነበረ። እንዳልኩሽ የክልልነት ጥያቄ አንደኛው wing ነው። ከዛ ውጭ በጣም ብዙ wing ኦች ነበሩ።
እኛ ለሀገር እንድረስ በሚል ነው። ለሀገር ላይ ያሉ ሴቶችን፣ አቅም ያላት ሴትን፣ ሴት ክቡር ናት፣ ሴት እንዲህ ናት፣ ምንም ላይ አቅም እንዳለን እናምን ነበረ። ማንም ደግሞ ከኛ ጋር ቢያወራ defend አድርጎ አቅም የላትም ብሎ ሊያሳምነን የማይችልበት ደረጃ ላይ ነበረ። ምንም ነገር ማድረግ እንችላለን። Even though በዋናነት እንደውም እኛ ስናወራም የነበረው የተነሳንበትም አላማ ላይ ዋናው ዋናው የተማሩ አቅም ያላቸው ማውራት የሚችሉ በአገር ደረጃ እንደ ወላይታ ሳይሆን በአገር ደረጃ መወከል የሚችሉ ሴቶች ቤት ናቸው። በተቃራኒው ደግሞ እየመሩ or እየሰሩ ልበለው እንደዛ ያሉ ሴቶች ደግሞ ምንም በቃ ተላላኪ ከመሆን ውጭ ምንም አይችሉ፣ አቅም የሌላቸው። ያን ያን ስናይ በጣም ውስጣችን ይደማ ነበረ። አሁን እሷም እሷም የምንላቸው ሰዎች ነበሩ እና even በቢሮ ደረጃ how to communicate ወይም ደግሞ ሰዎችን እንዴት ማስተናገድ እንዳለባቸው ሁላ ማያውቁ ምናምንና ያን ያን ስናይ እነዚህ ሴቶች በመጥፋታቸው ነው እነዚህ የወጡት። Like በድፍረት ብቻ የሚመሩሽ አሉ፣ ምንም እውቀት ሳይኖራቸው ማለት ነው። በድፍረት ብቻ ሳይሆን በቃ ስለተመቻቸው የሚያመጧቸውም አሉ። ለመላክ ወይ ለመላላክ ምናምን word ኡ ባይመችም ለዚህ purpose ብቻ ተፈልጋ ደህና ቦታ፣ ደህና ስልሽ ለአገር የሚጠቅም ቦታ ላይ ሰው መቀመጥ ያለባት ቦታ ላይ አቅም የሌላት ሴት ትቀመጣለች፣ ወይም somebody ይቀመጣል።
እንትን አይደለም የምንፈልገው እኛ ትንሽ support ነው የምንፈልገው። Like የገንዘብ ምናምን ምናምን የሚባሉ ነገሮች space ነው የምንፈልገው። Like secured የሆነ space ቢኖር በጣም ብዙ energy ያላቸው፣ በጣም community መጥቀም የሚችሉ ሴቶችን በጣም መጥቀም የሚችሉ፣ already ወጥተው ግን እንዳይወጡ የታገዱ ሴቶች አሉ። እሷን space የምናገኝበትን የትኛውንም አይነት መንገድ መጠቀም የምንችልበትን ወይ support የሚያደርገን አካል ካለ whether መንግስትም ይሁን የትኛውም አይነት institution በደንብ አድርገን አቅማችንን ለማሳየት ዝግጁዎች ነን።
እንደዚህ አይነት support ኦች የሚመጡ ከሆነ በጣም ደስተኞች ነን።
በአይዳሚያ የትግል ሂደት ውስጥ እህቶቻችን ተስፋ ባይቆርጡ በጣም ደስተኛ ነኝ። እንዳልኩሽ ሁልጊዜ የተመቻቸ ነገር ኖሮ እንሰራለን፣ የተመቻቸ ነገር ኖሮ እንሻገራለን ብለን በግል ህይወትም እንደዛ የምናስብ ከሆነ ከባድ ነው የሚሆነው። Challenge ይኖራል። ቻሌንጅን ተጠቅመን ለመልካም በጎ ተጽዕኖ ልንፈጥር የሚገባበትን በምንም መስፈርት እጅ ማንሰጥበት ሂደት ነው ሊኖር የሚገባው። ይህ በሁሉም ሰው የግል መርህ ሊሆን ይገባል የሚል እምነት አለኝ። የአይዳሚያ ሴቶች እንደዚህ ተጽዕኖ ደርሶብናል ብሎ ሊሸማቀቁ፣ ሊፈሩ፣ ወደኋላ ሊሉ አይገባም። ሊበረቱ ነው የሚገባው። በዛ ረገድ እንግዲህ የሚመለከታቸው የመንግስት አካላትም እገዛ ያደርጋሉ የሚል እምነት አለን።
እንደኛ አይነት ሴቶች ብዙ ይወጡ ነበር። አሁን ያሉ ሴቶች አይነት ብዙ ይወጣሉ። በቃ ሴቶች ስልሽ ሴት ማለት እናት ነች፣ ልጅም ነች፣ ደግሞ ሚስትም ነች። ብዙ ሰዎችን ማሳመን ትችላለች። ብዙ ነገሮችን በብልሃት መወጣት ትችላለች። ብዙ እንትኖች ጉዳ ማለት መሰናክሎች ባይደርሱብንና ብዙ ሴቶችን ዛሬ ላይ ማውጣት እንችል ነበር። እሱን እሱን ማድረግ ብንችልና ዛሬ፣ sorry።
ችግር የለም።
ዛሬ ላይ አይዳሚያ የራሱን የቻለ ፋይናንስ ያለው፣ አቅም ያለው፣ ህጋዊ የሆነ ድርጅት ይሆን ነበረ። በቃ ብዙ እንትኖች እኛ ስንታሰር ከፊት ያለን ብዙ ስቃይ ሲደርስብን በኋላ ያሉ መጀመሪያ ላይ ፍርሃት ላይ ያሉ ሴቶች ሁላ ወደ ቤት ገቡ። የሚያግዘን ሰው ቢኖረን እና ያኔ ያ ችግሮች ባይደርሱብን ሌሎችን ሴቶች እናውጥተን ዛሬ ላይ ትልቅ ደረጃ እንደርስ ነበር።
አይዳሚያ እኔ በቃ ትልቅ ቦታ በጣም ብዙ ሴቶችን ይዛ፣ ምክንያቱም ሴት አንቺን ሲያይ ነው አይደለ? እኔ founder ዋን ሲያይ ነው፣ እኔ ነኝ አይደለ እንትን ማድረጋቸው፣ እኔን ሲያይ ነው። እና መታሰር ሲኖር ይፈራሉ። ደግሞ አሁን ቅድም ያልኩሽ blackmail ሲኖር ይፈራሉ፣ ወይም ይሸማቀቃሉ። ምን አገኘች እሷ፣ እስቲ እሷ ወጥታ እንዴት የታለ እንትኗ ይባላል። እና ይሄ ባይኖር በጣም ብዙ ሴቶችን motivate እናደርግ ነበር። እና action plan ምናምን አለን፣ እቅዶች አሉን፣ አልጨረስንም። ጨርሰን ደግሞ እንትን እንላለን። በመጨረሻ ማለት የምፈልገው በጣም እናንተም በጣም ነው የምናመሰግነው የእኛን ድምፅ እንደዚህ እኛን እንትን ለማድረግ መታችሁ፣ ድምጻችንን አውጥታችሁ አይዳሚያ ምን አይነት ነው፣ አይዳሚያ ምንድን ነው ብላችሁ እኛን ለመጠየቅ፣ እኛን ከፍ ማለት opportunity አጥተን ነው፣ አጋጣሚዎች ስላጣን ነው። እኛን ስራ እስካሁን እንግዲህ በሌላ በሚዲያም ይሁን በምን እስካሁን የተገለጸ ነገር የለምና በመጀመሪያ ደረጃ እናንተ በጣም ማመሰገን እፈልጋለሁ። የወላይታን ሕዝብ፣ ጠቅላላ የኢትዮጵያ ሴቶችን፣ ጠቅላላ የኢትዮጵያን ሕዝብ በጣም ነው የምናመሰግነው። እናንተም በርቱ፣ እኛም እንበረታለን።